Hello።
ጤና ይስጥልን እህታችን፣ እንደምን አለሽ?
እግዚአብሔር ይመስገን፣ እንደምን አለሽ?
የመቅደስ ደበሳይ የቀድሞ ባለቤት እህት ነሽ?
አዎ፣ ምን ልታዘዝ?
ከሀገሬ ሚዲያ ነበር የምደውልልሽ።
እሺ።
እንግዲህ ወንድማችሁ እስር ላይ እንደሆነ ሰምተናል እና አሁን በምን አይነት ሁኔታ ላይ ነው ያለው?
አዎ፣ ወንድማችን እንግዲህ የሚታወቀው በዚህ በመቅደስ ደበሳይ ጉዳይ እስር ቤት ከታው እስር ቤት ነው ያለው። እስካሁን ድረስ እንግዲህ ያገኘነው ምላሽ የለም። እየተሰጠንና እየተደረገልን ያለን ነገር የለም። እስካሁን አሁንም እኔ ጋር ነሽ?
አዎ።
አሁንም ድረስ እየተሰጠን ያለ ነገር የለም። ልናገኘው እንኳን አልቻልንም። ምንም እየተሰጠን ያለ ምላሽ የለም። ነገሮቹ እየከበዱ እየሄዱ ነው ያሉት። ጠበቃም ለማናገር ሞክረን ነበረ። ይሄ ጉዳይ እየተግበሰበሰ ነው። ታውቂያለሽ፣ ምን እንዳለ ከኋላ፣ ምን አይነት ነገር እንዳለ፣ ምን አይነት እጅ እንዳላት ራሱ የምናውቀው ነገር የለም። እስካሁን ድረስ ምንም አይነት ምላሽ እየተሰጠን አይደለም። እሱን ማናገር አንችልም። ምግብ እንኳን በውጭ በራሱ በተጠበቀ ፖሊስ ካልሆነ በስተቀር ምግብ የምናቀብለው ሌላ አይነት ነገር እየተደረገልን ያለ ነገር ምንም አይነት መንገድ የለም። በቃ እስካሁን ድረስ ድፍን እንዳለብን ያለ ነውና አሁንም እየተጉላላን ነው። ምንም የተፈጠረ ነገር የለም።
የዚህን ያክል ወንድማችሁ እንግዲህ በነፍስ ማጥፋት አይደለም የተከሰሰው፣ የከሰሰችው ቪዲዮ ለቆብኛል በሚል ነውና ማግኘት እስከማትችሉ ድረስ የተደረገበት ምክንያት ይሄ በመቅደስ ደበሳይ ጉልበት ነው የምትይው?
በትክክል። ማለት በቃ ይሄ የእጅ ያለበት ብለን ነው የምናስበው። ምክንያቱም ታውቂያለሽ ልጅቷ እጀ ረጅም ናት። ብዙ የሆነ ሰው ነው የምታውቀው። ብዙ ያው እንደምታውቂው ስራዋንን መጠቀሚያ ያደረገችበት ከፌመስነቷ አንጻር ከታዋቂነቷ አንጻር ነው እንግዲህ እየተጠቀመችብን ያለ ነው። በገንዘብ ነው እየተደራደረች እንግዲህ እስካሁን ድረስ ፍርድ ቤት ላይ ራሱ እኮ አናያትም። ማለት ማን ራሱ ፍርዱን እያካሄደው እንዳለ ነው ግራ እስከሚገባን ድረስ ማለት ነው። ማን እያካሄደው እንዳለ አናውቅም። አይተናት አንድ ቀንም አናውቅም። ቤትም ለአማላጅም እየሄድን ነበረ፣ ግን ልናገኛት አልቻልንም። እና ልጅቷ እጇ ረጅም ነው። ከዚህ አንጻር ነው በቃ የምነግርሽ ማለት በገንዘብ ነው እየተደለሉ ዳኞችም ቢሆኑ ፖሊሶችም በገንዘብ እየተያዙ ወንድሜ እዛ ቦታ ላይ ታፍኖ ይሁን እየተደበደበ ይሁን የምናውቀው ነገር የለም። እና አሁን ድረስ እኛ እንግዲህ ጠበቃ አናግረን ነበረ። ጠበቃውም እንግዲህ እያለን ያለ ነገር መሰለሽ ትንሽ ጊዜ አብሮ ሊቆይና እያናገርኩት ነው ይላል። እሱ ነው መግባት የሚችለውና እሱ ደግሞ ካናገረው በኋላ ግን የሚሰጠን ምላሽ የለም። በሁለተኛው ቀን ለእናንተ ጥብቅና መቆም አልችልም ነው ብለው እየሄዱ ያሉት ሳንቲም እኛን ከተቀበሉ በኋላ ማለት ነው። እና የማይሆን ነገር ውስጥ እየገባን ያለ ነው። ይሄን ነው እንግዲህ ልነግርሽ የምችለው።
ያው እንግዲህ ቤተሰብ ናችሁ፣ ተዋልዳችኋል። በልጃችሁ ምክንያት አንድ ናችሁና በሽማግሌ ነገሩን ለመሞከር አልሄዳችሁም? አልሞከራችሁም?
አዎ፣ እሱን እኮ ቅድም ላነሳልሽ የሞከርኩት እሱን ነው። ሽምግልናም እንግዲህ ሰብስበን ነበረ። ይሄ ጉዳይ እንግዲህ እየተዳፈነ ሲመጣ ያለን ምርጫ እንግዲህ አንዳንድ ጊዜ ዝቅ ማለት ጥሩ ነው አይደል? ተሸናፊ ሆነንም ለመሄድ ሞክረናል። ይሄን ተሸናፊ ሆነን ስልሽ ግን ቪዲዮ ለቋል፣ አዎ አምኗል ለማለት ተብሎ ሳይሆን የሚኬደው በሰላማዊ መንገድ እንደ ትልቅ ሰው፣ ትልቅ ሴት ናት፣ የኔ ወንድምም ትልቅ ሰው ነው። ትልቅ ቤተሰብን የሚያስተዳድር ትልልቅ ድርጅቶችን የሚያንቀሳቅስ ሰው ነው። አሁን በሱ ምክንያት እንግዲህ በዚህ ኑሮ ውድነት አሁን ኢኮኖሚውን እንግዲህ እንደምታውቂው ነው። እንኳን ቁጭ ብለሽበት ቀርቶ አይደለም ታፈሪበት ቀርቶ እየሰራሽ እንኳን የሚሞላ ነገር አይደለም። ለቤቱ አንድ ዋልታ ያለው እሱ ነውና ይህንን ከማሰብ አንጻር በሰርጋቸው ጊዜ የነበረውን ሽማግሌዎች ሰብስበን እንደ ሽምግልናም ወደ ቤቷ ልከን ነበር። ወደ ቤተሰብ ልከን ነበር፣ ወደ እሷ ልከን ነበር። በሚገርምሽ በማይሆን አግባብ እንደማይሆን ነው ተነግሮ የተመለስነውና አሁንም ድረስ እጃችንን አጣጥፈን የተቀመጥንበት ጉዳይ እሱ ነው። ቅድም ላነሳልሽ የፈለኩትና ሽምግልናውንም መቀበል አልፈለገችም። ምክንያቷ ደግሞ ምንድነው? ከስራ አንጻር አሁን ወደ ስራ የተመለስኩበት ምክንያት ፍርድ ላይ ያለ ሂደት ስላለኝ ነው። ፍርድ ላይ ያለኝ ሂደት ደግሞ እውነታውን ኢቢኤስ ድርጅት አውቆታል። እኔ እንዳልሆንኩኝ አውቆታል። በእርግጥ ስራው የተሰራው በእኔ ላይ ቢሆንም ይሄ personal የሆነ ነገር ግን አደባባይ ያወጣብኝ ሰው ሌላ ነው። ይሄን ቅሌት እያዋረደኝ ደግሞ የቀን ባለቤቴ ነው ብላለች። ለዛ እሱ ነው ያላት ዋስትና ታውቂያለሽ። እንዲህ አሁን ላይ ሳስበው ምክንያቷ ይሄ ነው። በቃ ሌላ ምንም አይደለም። ስራዬን ማጣት አልፈልግም። ወደ ስራዬ የተመለስኩት ከዚህ አንጻር ነው። በቃ ይሄ ፍርድ ሁኔታ ላይ ስላለ ነው ወደ ስራዬ የተመለስኩት ብላ ስለምታስብ የሽማግሌዎቹንም መቀበል አትፈልግም። የፍርዱን ሁኔታን አፋጥኝልን ስል ይሄ ህግ ይዞታል፣ ህግ ነው እንጂ የሚጨርሰው እኔ አይደለሁም፣ ከህግ ተነጋገሩ ነው ብላ የመለሰቻቸው።
ያው እንደሚታወቀው በመካከላቸው አንድ ልጅ አለና እንግዲህ ቤተሰብ ነው። ከዚህ በኋላ በምንም መከዳዳት መተዋተው የማይቻል ስር በመካከላቸው አለና ልጇ በአሁን ሰዓት እናንተ ጋር ነው ይባላል እና ይሄስ ምን ያክል እውነት ነው?
አዎ ልጇ አሁን በቃ ማለት እኛ ከብዙ አንጻር ወንድሜም አለ፣ ታላቅ ወንድሜ፣ ትልልቅ ሰዎችም አሉ ቤት ውስጥ፣ ትልቅ ቤተሰብ ነው ቤተሰባችን። ይህንን ሁኔታዎች ካዩ በኋላ ልጁ እዛ እንዲቆይ አልተፈልግም። በቃ በአጠቃላይ ማለት ነው። ልጁ አንድ ልጃችን ነው፣ የወንድማችን ማስታወሻ ነው። ሁለተኛ ደግሞ በቃ ዘሯን ካልፈለገች የኛን እኮ ወንድምነት ባልነቱን አላምን ብላ እዛ ከርቸሌ ከከተተችው የግድ ልጁ እኛ ጋር ያስፈልጋል፣ ዘሩንም አስፈልግም ማለት ነው። ለዛ ዘራችንን የሚያሰብስበን አልታውቂያለሽ። በቃ እሷ ጋር መሆን አይገባውም። በሌላ አንጻር ስታዩ ይሄ ልጅ ያልተገባ ነገር ነው እያየ ያለ እየተካሄደ ያለውን ነገር እኮ እናውቃለን እኛ እኮ እናንተ በሚዲያ ላይ ያወጣችሁትና በሚዲያ ያያችሁት ነገር እንደ ከሩብ ግማሽ የማትሆን ነገር ነው ያያችሁት፣ የመንታ ነው ያያችሁት እና ከዚህ የበለጠ የሆኑ ነገሮች እየተከሰቱ እንዳሉ እኛ እናውቃለን። ብዙ ማስረጃዎችም አሉ። ይሄንን ልጁ አይምሮ ላይ እየተቀረጸ እንዲያድግ አንፈልግም። አሁን ከመጣ በኋላ ራሱ ያልተገባ ባህሪ ነው የሚያሳየው። ማለት ከሷ ያየው ነው እኛ ጋር ነው ያለው ልጁ። ምንም በቃ በአያቱ እጅ ላይ ነው የሚያድገው። ምንም የሚሆነው ነገር የለም። በነገርሽ ላይ እኛ ጋር መሆኑ ጉዳቱ ምንም ለሷ እንደውም ነፃ ነው ያወጣናት ብለን ነው የምናስበው። ምክንያቱም እሷ ጋር ቢሆን የስነ ምግባሮቹ አይምሮ ላይ እያረፈ ያለው ነገር የሚመለከታቸው ነገሮች እናቱ እያሳየችው ያለችው ነገር ምንድነው የሚለውን ራሱ ቆም ብለሽ ብታዩ ራሱ ለአንድ ልጅ 10 ዓመት በሆነው ልጅ ይሄ ተገቢ ስላልሆነ ብለን ስላመንን ልጃችንን ይዘን መጥተናል። ይሄ ምንድን ነው ታዲያ ክፋቱ?
ይሄ እንግዲህ ያው እናንተ ተስማምታችሁ ያደረጋችሁት ነገር ነውና ምንም ክፋት የለውም ብዬ አላስብም። እንደ ቤተሰብ እንግዲህ ተወያይታችሁ የወሰናችሁበት ጉዳይ ነው። እንግዲህ ምን ማስተላለፍ ትፈልጊያለሽ? ምናልባት መቅደስ ደበሳይ ይሄንን ድምጽሽን ትሰማለች ብዬ አስባለሁ እና ምን ማስተላለፍ የምትፈልጊው መልእክት አለ?
እንግዲህ ማስተላለፍ የምፈልገው አሁንም እንግዲህ ተመልሼ የምነግርሽ የወንድሜ ጉዳይ ነው። ወንድሜ ብዙ ነገሮችን የሚያደርግ ነው። በቃ ለቤቱ ዋልታ ነው። ቅድም እንደነገርኩሽ የቤታችን ምሰሶ ነው። አሁን ባለው ከኢኮኖሚ አንጻር እንኳን ቢታይ እንኳን ቁጭ ብለንበትና አይደለም እስር ቤት ገብቶ የልጅ በአንድ በተራ ነገር ጉዳዩ በሽምግልና ማብቃት ሲገባ ፍርድ ቤት ድረስ ሄደናል፣ ተዋርደናል፣ ዝቅ ብለናል። እሱ ለበጎ ነው። በቃ እግዚአብሔር እውነታውን ይመለከታል። ሁሉ ነገር እኮ እውነት ተደብቃ አትቀርም አይደል? እንደ እንትን እውነት ተከታ አትቀርም፣ ተደብቃም አትቀርምና እውነታው መውጣቱ አይቀርም። እስከዛ ግን በአንድ ነፍስ ላይ በአንድ አይደለም በሙሉ ቤተሰብ ላይ እየተጫወተች ነው ያለችው እና ይሄንን ይቅርታ ተቀብላ ሽማግሌዎቹ በስነ ስርዓት በድጋሚ መላካችን እኛ ተስፋ አንቆርጥም። ምክንያቱም ወንድማችን እጅግ ያስፈልገናልና እንደ ትልቅ ሰው አስባ ወንድማችንን ይቅርታ አድርጋለት ሽማግሌዎቹን ተቀብላ በሰላማዊ መንገድ እንድንፈታው ግን እማጽናታለሁ። ይሄንን ነው ማስተላለፍ የምፈልገው።
እንግዲህ እህቴ ይሄን ድምጽሽን መቅደስ ደበሳይ ትሰማዋለች ብዬ።